ነው እንደዚህ በእግር በፈረስ የፈለግሽኝ?
እንዴ አንቺስ እዚህ ድረስ ለምንድን ነው የጠራሽኝ?
እኔማ ይሄንን ቦታ ስለምወደው ነው።
ለምን?
ምክንያቱም የኔና የቾምቤ በጣም ደስ የሚሉ ትውስታዎች ስላሉበት።
በጣም ደስ ይላል። የሚገርም አጋጣሚ ነው። እኔም ከዚህ መናፈሻ ጀርባ ባለው ጫካ ውስጥ ነው አንዳንዴ ብቸኝነት ሲሰማኝ ስዕል መሳል መመሰጥ ስፈልግ እዛ እየመጣው ነው ምስለው።
በጣም የሚገርም አጋጣሚ ነው። እንዴ ቆይ ግን ለምንድን ነው የፈለግሽኝ? እኔ እኮ ረሳሁት።
ምን ላድርግ፣ ታሪካችሁ እረፍት ሲነሳኝ ያለሽበት መጣሁ።
ምንድን ነው እረፍት ያሳጣሽ ባክሽ?
እረፍት የሰጣችሁኝማ አንቺና ሄኒ ናችሁ።
እኛ ደግሞ ምን አረግን?
ምን ያላረጋችሁኝ ነገር አለ?
እንዴት
እንዴ? አይቼም ሰምቼም የማላውቀውን ታሪክ ተርካችሁልኝ እንዴት ያስችለኛል?
የምርሽን ነው?
አዎ የምሬን ነው።
ቆይ ከዛ በኋላ ቾምቤን አግኝተሽው ነበር እንዴ?
አዎ አግኝቼው ነበር።
ምን አወራችሁ?
ጠየቅኩት። እሱም ደግሞ የተወሰነ ታሪኮቹን ነገረኝ።
ምን ነገረሽ?
የተዋወቃችሁ ቀን ቡና አብራችሁ እንደጠጣችሁ፣ ከዛን ደግሞ ብዙ እንዳወራችሁ፣ በስተመጨረሻ ደግሞ በቃ ጓደኛሞች ነን ብላችሁ እንደተስማማችሁ ይሄን ነገረኝና ሌላውን ሌላ ቀን አለኝ።
አይ ቾምቤ፣ እሱ ደግሞ ልብ መስቀል ሲችልበት።
ልብ እኮ መስቀል የሚያዋጣው ትዕግስት ላለው ሰው ነው። እናማ እኔ ትዕግስት ስለሌለኝ እሱ የጀመረልኝን ታሪክ አንቺ እንድጨርሽልኝ ላስገድድሽ ነው የመጣሁት።
ቆይ እኔ እንደምነግርሽ አንቺ በምን እርግጠኛ ሆንሽ?
ያ አጨክኝብኝም በሚል ተስፋ ነው የመጣሁት።
ኧረ አንቺስ ጉደኛ ነሽ።
በእኔ መገረሙን ትተሽ አሁን ታሪካችሁን ቀጥይልኝ።
ቆይ እሺ፣ የቱን ነግሬሽ የቱን ልተወው?
ስታስቢው ደስ የሚልሽን የፍቅር part ብትነግሪኝ በጣም ደስ ይለኛል።
ከምንም በላይ ሳስበው ደስ የሚለኝ የትኛው እንደሆነ ታውቂያለሽ?
የቱን ነው?
እንዳፈቀረኝ ገብቶኛል፣ እንዳፈቀርኩትም ገብቶታል። ከዛ ግን በቃ ፍቅራችንን ለመግለጽ ስንተፋፈር ምናምን በጣም ነበረ ደስ የሚለኝ።
እስኪ አጫውቺኝ በእናትሽ።
መቅዲ፣ አንዴ ምን አጋጠመ መሰለሽ?
እሺ ምን አጋጠመ?
አንድ ጓደኛዬ በእህትነት የቀረባት ልጅ በጣም አፈቀራት። እናም እንዳይነግራት እሷ ካላፈቀረችው እንዴት እንዲህ ታስበኛለህ ብላ ትጣላኛለች ብሎ በጣም ፈራ።
እሺ።
አይ ይቅር ብሎ ሊተው ሲል ደግሞ ያፈቀረችው ይመስለዋል እና በጣም ግራ ተጋባ።
እና ምን ወሰነ?
ምን ቢያደርግ ጥሩ መሰለሽ? እሷ ያጋጠመውን ስሜት ጓደኛው ላይ እንደደረሰ አድርጎ ለእሷ አዋያት። ምን አሳቀሽ?
አይ የጓደኛ ብልሃት ገርሞኝ እኮ ነው።
ምን ዋጋ አለው እሱ ብቻውን ብልህ ቢሆን?
ማለት?
ማለቴ እሷ ፈጽሞ ምንም ሊገባት አልቻለም።
እና ምን ሆኑ?
ማለቴ ምንም አልሆኑ። እሷም እንደሳቀች እሱም እንደፈራ ይኸው አስፓልት ለአስፓልት እንደተጓተቱ አሉ።
ቆይ ለምን ስሜቱን ተናግሮ ያበጠው ይፈንዳ አይልም?
እሱንማ ማድረግ አይችልም።
ለምን?
ምክንያቱም ቅር ብሏት ብትሸሸው ናፍቆቷን የሚችል መስሎ አይታየውም።
ይሄኔ እኮ እሷም እንደሱ እየተሰማ ሊሆን ይችላል።
አይመስለኝም።
ምን
ማለት አይመስለው።
ምንድን ነው የማይመስለው?
በጣም ግራ ገብቶታል። እንደ ጉማ ልያዝ አልጨበጥ ብለዋለች።
አንተ ታዲያ ምን መከርከው?
መመክረው ባጣ መስሎኝ አንቺን እኮ መጥቼ ማውራሽ።
እኔ ምን እንድነግር ጠብቀ ነው?
ሴቶች ፍቅር የያዛቸው አያዛቸው እንዴት ማወቅ እንደሚቻል እንድትነግሪኝ።
አይ አትልፋ።
እንዴት?
ምክንያቱም ሴት ልጅ የፈለገውን ያክል ብትወድህም እንዳልወደደች መሆን ስለምትችል።
እሱ ለምን አስፈለገ?
ምኑ?
ፈልጎ እንዳልፈለገ መሆኑ።
ያው ሴትነት የሚባል ነገር ስለሚይዛት ነው።
እሺ ልጁ ምን ልበለው?
ልጁንማ ምን ትለዋለህ መሰለህ? ወንድነት የሚባለውን ድፍረት ተጠቀም በለው።
ምን? ወንድነት እንዴት ነው?
እሱ ፍቅሩ ሲበረታበት ይገባዋል።
ሄኒ እንደዛ አይናፈር ሰው ነው።
የሚገርምሽ እኮ ጓደኞቹ ጋር ሲሆን አንደኛ በጥባጭ አስቀዋጭ እኮ ነው። እኔ ጋር ሲሆን በቃ ምን እንደሚነካው አላውቅም፣ ቁልፍልፍ ይላል።
እንዴ ምን ታረጊዋለሽ? ፍቅር ነዋ።
ፊዮሪ ግን አድርቅነሽ እውነት።
መስማት የምፈልገውን ነገር እስክትነግሪኝ ድረስ ልብሽን ላጥ ነው ማረገው።
ውይ በእናትሽ እንዴ የኔ ልብ በስንቱ ይላጥ ብለሽ ነው?
እሱን አላቅም፣ ግን አሁን ይኸውልሽ ንገሪኝ ያልኩ የምጨቀጭቅሽ ብትነግሪኝ ይሻላል።
ቆይ እሺ ምን ልንገርሽ?
መስማት የምፈልገውን እኮ በደንብ ታውቂያለሽ።
በቃ በዚህም በዚያም ፍቅራችንን ተገላለጽን፣ ፍቅረኛሞች ሆነን አለቀ።
እንደሱ እንድትነግሪኝ አይደለም የምፈልገው።
እና እንዴት ነው?
ልክ እንደ ቅድሙ።
ውይ አድርቅነሽ፣ እውነት ፊዮሪ አድርቅነሽ። እኔ የምልህ ያ ጓደኛ እንዴት ሆነ?
የቱ ጓደኛ?
ያ እንዲሁም እንደ እህቱ የቀረባትን ልጅ አፈቀራት ምናምን የተባለው።
እሱማ አለ፣ ምን ይሆናል ብለሽ ነው?
እስካሁን አልነገራትም?
አልነገራትም።
እንዴ ታዲያ እስከ መቼ ነው እንደዚህ የሚሆኑት?
አያውቀውም።
ሲያሳዝን።
ካሳዘነሽ ታዲያ ንገሪኝ ያልኩሽ ለምን አትነግሪኝም?
ምኑን ነው የምነግርህ?
እንደምታፈቅረውና እንደማታፈቅረው እንዴት ማወቅ እንደምችል።
እሺ እነግርሃለሁ።
የምርሽ ነው?
አይ የምሬን ነው። ምን ነው ገረመህ?
አይ ትነግሪኛለሽ ብዬ ስላልጠበቅኩኝ ነው።
አይ ልጁ በጣም ስላሳዘነኝ ለመናገር ወሰንኩ።
Wow በጣም ደስ ይላል። ታዲያ እንዴት ነው ማወቅ የምችለው? ንገሪኝ።
ይኸውልህ ሄኒ፣ ሴት ልጅ ስታፈቅርህ ጊዜዋን ትሰጥሃለች። ልትለይህ አትፈልግም። አንተን ስታገኝ ሰላም ይሰማታል። ሌላ ሰው እንኳን ቀልዶት የማያስቁት ቀልዶች አንተ ስትቀልድ ያስቃታል። ከሌላ ሴት ጋር ስታወራ ትናደዳለች። ላግኝ ስትላት ምንም አይነት ቅድመ ሁኔታና ሰበብ አትደረድርም። የመሳሰሉት።
የምርሽ ነው መቅዲ?
አዎ። ይሄ ማለት ግን የኔ understanding እንጂ scientifically የተረጋገጠ ነገር ነው ማለት አይደለም።
Understanding ሽ በጣም ልክ ነው።
እንዴት እንደዛ አልክ?
አንቺ ያልሻቸው ነገሮች በሙሉ ልጅቷ ለልጁ ስለምታደርግለት።
እርግጠኛ ነህ?
አዎ እርግጠኛ ነኝ።
እንደዛማ ከሆነ ፈጠን በል በለው እንጂ።
መፍጠኑ ለምን አስፈለገ?
ከዛሬ ነገ ፍቅሬን ተረድቶ እንደሚያፈቅረኝ ካልነገረኝ ባይወደኝ ነው ብላ ሌላ ልታማትርበት ትችላለች።
የምርሽ ነው?
አዎ። እንግዲህ የቅድሙን ሀሳቤን ካለምንም ቅድመ ሁኔታ ከተቀበልክ ይህንን መቀበል ይኖርብሃል።
አዎ ልክ እኮ ነሽ። ልነግርሽ ይገባል።
ምን?
ማለቴ ሊነግራት ይገባል።
ምኑን?
እንደሚያፈቅራት ሊነግራት ይገባል።
እመነኝ፣ እሷ እየጠበቀች ያለችው አንድ ቃል ብቻ ነው።
ምንድን ነው እሱ?
ስሟን ጠርቶ አፍቅሬሻለሁ እንዲላት ብቻ።
መቅዲ።
ወይኔ።
አፈቅርሻለሁ።
የምርህን ነው?
አዎ የምሬን ነው።
እኔም እኮ አፍቅሬሃለሁ።
ወይ መቅዲ፣ ቆይ ግን ምን አይነት ታሪክ ነው እየነገርሽኝ ያለሽ?
የኖር ነው ነዋ። ግን አይገርምም?
በጣም ነው የሚገርመው። የምር ታሪካችሁ እኔ ከአይምሮዬ በላይ ነው የሆነብኝ።
ምን ታረጊዋለሽ?
እሺ ከዛስ ምን ሆነ? እሺ ቀጥይልኛ።
ጉጉትሽ እኮ ዛሬውኑ ሁሉም ታሪክ ተነግሮሽ ካላለቀ ነገ ነፍስሽ የምትወጣ እኮ ነው የምትመስዪው።
በነገራችን ላይ ምንም ልታረሳሽኝ ብትሞክሪም አጉል ድካም ነው የሚሆንብሽ።
ጥሩ። አሁን ከምነግርሽ ታሪክ በኋላ ግን ድጋሚ እንደማትጠይቂኝ ቃል ከገባሽ እነግርሻለሁ።
ለሱ ቃል ገባልሻለሁ። አሁን ግን መስማት የምፈልገው ፍቅራችሁን ከተገላለጻችሁ በኋላ ያለውን ነው።
ቆይ ግን እንደማፈቅርሽ ታውቂ ነበር?
አዎ ድሮ ነበር የገባኝ።
ታዲያ ይሄ ሁሉ እየተሰቃየሁኝ ለምን ዝም አልሽኝ?
በአንድ ምክንያት።
ምንድን ነው እሱ?
ፍቅርህን መግለጽ ፈርተህ ስትንቆራጠጥ ደስ ስለሚለኝ።
በቃ?
አይ ሌላም አለ።
ሌላኛው ደግሞ ምንድን ነው?
የፈለገ እንደምታፈቅረኝ ቢገባኝም ደፍራ ፍቅርህን እስክትገልጽልኝ እንጂ እኔ ደፍሬ እንደማፈቅርህ እንዳልናገር ሴትነት ይዞኝ ነው።
መቅዲሞች በጣም ነው የምትገርሚው።
እንግዲህ ምን ታደርገዋለህ? እኔ እንዲህ ነኝ።
የኔ ቆንጆ፣ እኔ ማመን አልቻልኩም። ብቻ በህልም አይደለም በይ።
በህልምህ አይደለም።
እኔ ማመን አልቻልኩም።
በል አሁን ጓደኛህን እንደምታፈቅራት ደፈር ብለህ ንገራት በለው።
ለምን እለዋለሁ? አሁንማ ደፈር ብሎ ፍቅሩን ተናግሮ የለ፣ እሷም ደግሞ ተቀብለዋለች።
ሄኒዬ።
ወይ መቅዲ።
እንደዛ ሰዎች ባንቋሸሹኝ ሰዓት፣ በገፉኝና በተጠየፉኝ ሰዓት አንተ ካጠገቤ ሆነ ስብራቴን አብረኸኝ ጠግነ ከዛም አልፎ ደግሞ እንዳፈቅር ስላረከኝ አመሰግናለሁ።
የሰበሩኝ ሰዎች የራሳቸው ደፍ የማይታያቸው ከንቶች ስለሆኑ ላደረሱብሽ ነገር ራስሽን አትውቀሽ። እሺ?
እሺ።
እወድሻለሁ።
እኔም እወዳለሁ።
ወይኔ ደስ ሲል በእናትሽ።
በጣም።
የሚገርምሽ ነገር የሁለታችን ስሜት በቃ እንደዚህ በቃል ልገልጽልሽ ከምችለው በላይ ነበር።
እንደዛ ሊሆን እንደሚችል ገምቼ ነበር።
እንግዲህ የኔና የቾምቤ ደስ የሚል ስቃይ የጀመረው በዚህ መንገድ ነበረ።
በጣም ደስ ይላል። ለዛሬ ደስታን ብቻ እያጣጣምኩኝ ማደር ስለምፈልግ ከዚህ በላይ ያለው ልጠይቅሽ አልፈልግም።
እኔም አልነግርሽም።
አውቃለሁ።
እንዴ ደግሞ ትሰሚኛለሽ ፊዮሪ? የሰውን ታሪክ እየሰሙ የራስን ዝም ማለት ወዳጅነትን ያሻክራል ይባላል።
ማን ነው ደግሞ እንደሱ ያለሽ?
ቾምቤ።
ቾምቤ ግን ታሪኩ ብዙ ነው።
ያው መቼም ምን ለማለት እንደፈለግኩ ገብቶሻል።
አዎ ገብቶኛል። ግን እኔ ምንም የሚያጓጓ የፍቅር ታሪክ የለኝም።
ቢሆንም።
እሺ ችግር የለውም። ያንቺን ስንጨርስ የኔን ደግሞ እነግርሻለሁ።